30 ሚሊየን ወስደህ ውሸትም አላልክም። አንተ እኮ ማለት በአደባባይ የተናገርክ፣ በአደባባይ ወጥተህ black market ሄጄ በጥቁር ገበያ ገንዘብ ዶላር እየቀየርኩ ነበር አሜሪካ ምልከው። ለአንተ black market የተፈቀደ ለሌላ ያልተፈቀደ የሆነው ለምንድን ነው? ከመንግስት ጋር ቅርበት ስላለ ነው። ይሄ ለምንድን ነው ሌላ ነገር ውስጥ የምገባው? ውሸት ለምን አትልም? በአንደበትህ ነው እኮ የተናገርከው። Black market ሄጄ ጥቁር ገበያ in millions ዶላር ትቀይራለህ። አንተን ያየ ሰው ሌላው ምንድን ነው ሊል የሚችለው? ምንድን ነው ሊል የሚችለው? ከዚህ በላይ ሌብነት አለ? Is there any person መብት አለው በአደባባይ ወጥቶ ኢትዮጵያ ቁጭ ብሎ በጥቁር ገበያ ቀይሬ ገንዘብ እምልክ እኮ ጀግና ነኝ ብሎ ሊናገር የሚችልበት አንደበት አለው? ሌላ ይችላል? ምንድን ነው ይሄ? አሁን ስለ መከላከያዎቹ ሴት በ100 ሚሊዮን እየገዙ፣ በ1 ሚሊዮን እየገዙ ምናምን ምናምን የመከላከያ፣ እኔ 100 ሚሊዮን ይገዛሉ ብዬ አላስብም። 100 ሚሊዮን አላየውም። እንግዲህ ጋብቻ ካልሆነ ግን ይሁን 100 ሚሊዮኑ ይግዙ፣ I don't know። በዚህ መጠን ያልኳችሁ ነው። ይሄ አውዳሚነቱ maximum ስለሆነ አንተ የመከላከያ 100 ሚሊዮን የተገዙ ሴቶች ካወክ ምንድን ነው ስታደርግ የነበረው? እንዴ ተው እንጂ። የ40ና የ50 ዓመት difference ያላችሁን ልጅ አረ እንዴ አሁን እዛ ውስጥ መግባት አለብኝ አላውቅም። እኔ ነኝ ያወጣሁትም። ፖሊሶች ነው የነገሩኝ ለእኔ ደንግጠው በንግጠው የልጅቷ ቤተሰቦች መጥተው ልጃችን ጠፋች ጠፋች እየፈለግናት ነው አሉኝ። ሚዲያ ላይ ተናገርልን። የት ነበረ? ኢሳት ነበረ የምትሰራው። የት ሄደች? I don't know። አንዳርጋቸው ይታማል፣ እየጠረጠርነው ነው። ይህን ነገር ሲወጣ ነው ወጥተህ የደበካትን ሴት ያሳየው። በዚህ እድሜ የ3 የ4 ዓመት ህፃን ልጅ ይዘህ፣ I mean እኔ personally እንደዚህ አይነት ነገር መግባት ሰዎች ትክክል መንገድ ስላለብን ነው። ደግሞ ስለሌላው ታወራለህ። በ80 ምናምን እድሜ የሰው ህይወት ቀጥፈ 6 ወር የቀራትን ልታገባ ሙሽራ ልትሞሸር የነበረች 6 ወር ከፍቅረኛው አጣልተ ይህ አይደል እውነቱ? አንዳንዴ ሰው ያቅብኛል፣ ሰው ምን ይለኛል ብሎ እኮ መጠየቅ ራስን ያስፈልጋል። በዚህ ልክ የብልግና የሰራ ካለ አላቅም። ተጨባጭ ነው። ያንተ partner ኤ ምናምን እያልክ ያውም በዚህ እድሜ ስለ partner የምታወራው then ትመጣና ከትፈው ይበላችኋል፣ ገመድ ያንጠለጥሉባችኋል ምናምን። ይሄ ነውር ነው። በጣም በጣም ነውር ነው። አንተ አይደለ እንዴ ሚዲያ ህግ አሪፍ ሆነ ጥሩ ነው፣ 2 ዓመት ለፋንበት። እነ ታምራት ምንድን ነው የጋዜጣ የወራዊ መጽሔት የሚያዘጋጁት በጣም ጎበዝ ልጆች፣ የቁም ነገር መጽሔት፣ ሌሎቹም ኤፍኤም ያላቸው እነዚህ ሸገር ምናምን 2 ዓመት የለፉበትን የሚዲያ አይደል እንደ አንተ በአንድ ቀን መተህ አዲስ አዋጅ አዲስ አንቀጽ ያስቀመርከው ያሳበድካቸው ከጠቅላይ ሚኒስትሩ ጋር ግንኙነት አለኝ ብለህ በአንተ ምክንያት አይደል የብሮድካስት ኃላፊው ጥሎ የወጣው? ጥሎ ከወጣ በኋላ አይደለም እኔ ምን ላድርግና አንዳርጋቸው ናቸው ህጉ ላይ ይጨመር ያሉት። ይሄ የማይታወቅ ነው እንዴ? ሚዲያውን ደፍጥጠህ draconian የሆነ ሚዲያ አዋጅ እንዲወጣ ያረከው አንተ አይደለ እንዴ? ይሄ ይካዳል እንዴ? ለምን ጠቅላይ ሚኒስትሩ ይሻላህ አላቅም። ዛሬ ከሚቆጨው ከሆነ ይቅርታ ይጠይቅ ጠቅላይ ሚኒስትሩ። ከአንተ ጋር ያለው በአንተ ለአንተ ተናግረኸው በእርግጥም አዋጅ ውስጥ ያ ከገባ ግን እያልካቸው የነበረው እያንዳንዱ 2 ዓመት ቁጭ ብለው የሀገር experience ሲሰበስቡ የነበሩ፣ ተሞክሮ ሲሰበስቡ የነበሩ ሰዎች አንድ ቀን መጥተህ "No, no, ይሄ አዋጅማ አይሰራም፣ ይሄ አንቀጽ መጨመር አለበት" ብለህ በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ NGO ሚዲያ ይኑረው ብለህ አዋጅ ውስጥ የሰነቀርክ እኮ ነው። ይሄ ደግሞ ከጠቅላይ ሚኒስትሩ ጋር ተነጋግሬያለሁ ብለህ then broadcast ኃላፊው resign። ለምን resign አረክ? እኔ እንዴት ነው በዚህ አይነት የምሰራው? በአደባባይ ነው የተናገረው። በዚህ ልክ የነበረህን power ህን፣ informal የሆነ አቅምህን እየተጠቀምክ የከረምክ ሰው ዛሬ መጥተህ ከትፎ ይበሏችኋል፣ ገመድ ያንጠለጥሉባችኋል። አንተስ ያረከው እኔ ትግራያን ምናምኖች ደግፍ ያነሱ የራሴ maybe አንዳንዶቹ okay አብይን ስለቀጠቀጠልን የሚል እሰማለሁ። አቶ አንዳርጋቸው የተናገሩ እሰማለሁ። ወይም ደግሞ አንዳንዶቹ ከሻቢያ ጋር ስለተቀራረቡ፣ አቶ ገብሩ አስራት እንዳሉት ተገልብጠው ሻቢያ ስለሆኑ አንዳንዶቹ፣ because ሻቢያ መዋቅር ውስጥ ደግሞ አቶ አንዳርጋቸው ጽጌ ስላለ አንዳርጋቸው ጽጌን praise ቢያደርጉት አንዳንዱ የትግራይ ብሔርተኛ ሚዲያዎች አይገርመኝም። እኔ በፍጹም አይገርመኝም። Because ሻቢያ ነዋ፣ የጋራ ተልእኮ ነው ያላቸው። So አንዳንድ ጊዜ በዚህ ልክ መናገር ካለ እንናገራለን። የመጨረሻውን ላሰማችሁ ምን አይነት ቀጣፊና ውሸታም እንደሆነ ታሪኩን ደግሞ ነግራችኋለሁ።
ችግር መፍቻ ዘዴዎች ሳይንሱ እያለ ሞተን እንገኛለን የሚል ነገር ለምንድን ነው የሚመጣው ያለው? ይሄ በአማራ ሕዝብ ላይ እያሳደረ ያለውን ጉዳት ከተመለከትን በታሪክ የሚያስጠይቅም ነው የሚሆነው። በሚያስጠይቅ ቅድም ባልኳቸው ምክንያት ተሰባስቦ አንድ ሆኖ ባለመስራቱ ለሚመጣ አደጋ ይሄ እንዳይመጣ በማድረግ ሰንካላ ምክንያት የሚያቀርቡት በሙሉ ይህን ሁሉ ቀና ትልቅ ነገር ሰርተው በዚህ ጉዳይ ላይ የከሸፉ ከሄዱ ታሪካቸው ሁሉ የሚጠፋበት ታሪክ ብቻ የአማራ ህዝብም ይጠፋል ያለው በ leadership መጥፋት አሁን በገባንበት መንገድ የሚቀጥል ከሆነ መሸነፍ ብቻ አይደለም፣ ባሪያ ሆኖም አይኖርም የአማራ ህዝብ ነው ያለው። ለማጥፋት ወደኋላ አይመለሱም ያለው። እነዚህ ትልልቅ በዚህ ደረጃ የምናከብራቸው ይሄን ነገር እዚያ ያደረሱትን ሰዎች ሽንፈት የሚባል ነገር ቢመጣ እና አብይ ከትፈው የሚበሏቸውና ገመድ የሚያንጠለጥሏቸው እንደሚሆኑ አውቃለሁኝ። ይሄንን በህዝብ ደረጃ እንዲህ አይነት ህልውና የገባን ህዝብ ለማውጣት ማንም ግለሰብ ራሱን አንድ ነገር ውስጥ አስቀምጦ ማየት የለበትም። ምንድን ነው መፍትሄው ብሎ መፍትሄውን የራሱን ስም፣ የራሱን ክብር፣ የራሱን ego አስቀምጦ በዛ መንገድ መሄድ ይችላል። ያለ ነግሬያለሁ። እኔ በዘመነን ከኔ በላይ probably አሁን ያሉት ሰዎች ያውቁታል እንጂ እኔ ጋር ነው ከኬንያ ተነስቶ በዛ ሰዓት ላይ ውጭ ሀገርም ሄዶ እንደ ሌሎቹ መማር ምናምን ነገር ስደት ገብቶ ምናምን መሄድ ይችላል። ጎበዝ ተማሪ ስለሆነ ይሄን ጊዜ PhD ውን ይዞ ምናምን እንደ ሌሎቹ መኖር ይችላል። ከእንትን የመጣው ለትግል ነው የመጣው። አውቀዋለሁኝ። እኔ ቀና ነው፣ ብሩህ አይምሮ ያለው ሰው ነው። ከኔ ጋራም በጣም ጥሩ ግንኙነት ነው ያለው። እኔ በተፈታሁበት ሰዓት ላይ ዩጋንዳ ነበረ የነበረው። ደውሎልኝ የነበረውን ስሜት እስከዛሬ አልረሳውም ያለው። Really በጣም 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 የሚነካ ስሜት ነው። እስክንድርንም አውቀዋለሁ ከድሮ ጀምሮ በጣም ጨዋ ነው። በጣም ትህትና ያለው ሰው ነው። ሁለቱንም አውቃቸዋለሁ። ይሄ የቲፎዞነት ነገር የለኝም። እዛም ያሉትን ሌሎቹን group ኦች ቅድም እንዳልኩ ቲፎዞነት የለኝም። ምክንያቱም እነዚህ ሁሉም አንድ መሰረታዊ የሚያያይዛቸው ነገር አለ፣ የአማራ ህልውና አደጋ ውስጥ አለ የሚል። በዛ መንገድ ሄድ አይደለም ደግሞ ችግሮች የምንፈታው ያለው። በዚህ በኩል ባየን በዚህ በኩል ሀብቴን ደግፌ አይደለም ምን የሚሄዳለው ሀብቴን።
ይበቃችኋል። በጣም ቀጣፊ። አንዳንዴ ምንድነው አንድ ሲሳይ አጌና የሚለው ነገር አለ። Quote ላድርገው መሰለኝ የዛሬ 8-9 ዓመት ስለሰማሁት እንትን ላለመውሰድ ብዙ ጊዜ ይጠቀማታል ያን ቃል፣ በውይይትም ዕለታዊ ምናምን ስንገባም ይጠቀሙ። ስለዚህ ነው መውሰድ ያልፈለግኩት። የምና የሰው ስለሆነ የምናውቀውን ከዋሸህን የማናውቀውን እንዴት እንመንህ አይነት ነገር ማለት ነው። ይህን ነው ያለ፣ የምናውቀውን ከዋሸህን somebody የምታውቁትን ከዋሻችሁ የማታውቁትን Concept ኡ እሱ ነው። በቃ ባጭሩ so የምናውቀውን እየዋሸን የማናውቀውንማ ማለት ነገር ምን ሊለን እንደሚችል መገመት ነው። This guy not only